ብዙዎቹ ሞክሮታል። ራስ ምታት ያስቸገራቸው፣ ይሄ መፋሲል ላይ ይሄ መገጣጠሚያ ያለ ህመም ያለባቸው፣ በአጠቃላይ በጅን በስሕር በአይንናስ መሰል መሰል ነገር የሚሰቃዩ ሰዎች ብዙዎቹ ሞክሮታል። በጣም እጅግ ማራኪ ውጤት አግኝቶበታል በአላህ ፍቃድ በትዕግስት በመጠቀም ማለት ነው። ከዛ የዘለለ ይሄ ተወሑድ ያለባቸው ኦቲዝም እንደዚህ የሚያማቸው ህፃን ልጆች ምናምን እነሱ እንኳን ሞክሮት የተወሰነ ውጤት አግኝተናል ብለው የተናገሩ አሉ። ይሄ ቶሎ መናገር ያቀታቸው ህፃን ልጆች እነሱንም ለእነሱም ተሞክሮ የተወሰነ ለውጥ አግኝተናል ብለው የተናገሩም አሉ። ምስክር ቃል የሰጡ ማለት ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወባዕዱ። አሁን ቀጥታ ወደ አዘገጃጀቱ እንግባ። ይሄ የምትመለከቱት ሲድር ነው። ሲድር ማለት የቁርቁራ ቅጠል፣ በአማርኛ ቁርቁራ ይሉታል። እንደዛ ነው ኪታብ ላይ ተማር ነው። ጠይብ፣ ሌላ ስም ካለው አላውቅም። ቀሲልም ይሉታል በአረበኛ። ጠይብ፣ የሚሻለው እርጥቡን መጠቀም ነው፣ እርጥቡ ከተገኘ ማለት ነው። ከሌለ ደርቆ የተፈጨው እሱን እናዘጋጃለን። አሁን መጠቀም የምንፈልገውን 2 ማንኪያ ሊሆን ይችላል፣ 3 ማንኪያ ሊሆን ይችላል፣ ሁለት ያኔ እንደፈለግ ነው እሱም ማለት ነው። በተቀራ ውሃ ላይ ለምሳሌ እዚህ ጋር እንደምታዩት ይኸው እዚህ ጋር ውሃ አለ። ሲድሩን እኔ already ስላዘጋጀሁት ነው። ይኸው ይሄን ጨመርኩበት። ለምሳሌ خلاص ይሄን خلاص አዋህደን ወፍራም እስኪሆን ልክ እንደ ሒና ማለት ነው። አሁን ይሄ خلاص ቅድም እኔ አዘጋጅቼ ስላስቀመጥኩት ነው። طيب አሁን አጠቃቀሙን እስከ መጨረሻ ድረስ አብራችሁ ሂዱ። በጣም ብዙ የምነግራችሁ ነገር ይኖራል። አሁን ይሄ خلاص ተዘጋጅቷል። አጠቃቀሙ እንዴት ነው? ይሄን የምታዩትን በእጃችን እያደረግን ሙሉ ጸጉራችንን ይሄ ራሳችን ጭንቅላታችን እንመርገዋለን። ልክ እንደ ቅቤ እንደሚቀባው ወይ ሒና እንደሚቀባው ሙሉ ጸጉራችንን አናታችንን ማለት ነው እንመርገዋለን። ሙሉ ሴትም ወንድም ሕፃን ልጅን መጠቀም ይችላል። ጠይብ አሁን ከመረግነው በኋላ ምን እናደርጋለን? ከላይ ላይ የሆነ ነገር እናደርግበታለን። ፌስታል ነገር ሊሆን ይችላል ወይ ማለት ነው ሻሽ ነገር ሊሆን ይችላል ማለት ነው። ከዛ ጭንቅላታችን ላይ አናታችን ላይ ማለት ነው በተለይ እዚህ አናታችን ላይ በደንብ እናደርጋለን፣ እንዳትረሱ። ከዛ ከ2 እስከ 3 ሰዓት የሚያክል ይቀመጣል። ከ2 እስከ 3 ሰዓት ያክል። ከዛ በኋላ እንታጠበዋለን። ማሳሰቢያ፣ አሁን ይሄ መጠቀም ስንጀምር ያለምንም شك ህመሙ ሊጨምር ይችላል። ህመሙ ሊጨምር ይችላል። ራስ ምታት ምናምን ህመማችን ሊጨምር ይችላል። እና ህመሙ ጨመረ ብለን ፈርተን ማቆም የለብንም። ህመሙ የሚመጣው ከጅኑ ጋር ሲፋተግ ነው። ጅኑ ውስጣችን ላለው ህመም፣ በሽታ፣ ስሕር፣ ድግምት ይታገለዋል ህመሙን ለመቋቋም ማለት ነው። ከዛ እኛ ላይ ህመም ይጨምራል። ይሄ ደንግጠን እንድንተው ፈርተን እንድናቆም ማለት ነው። ማቆም የለብንም። ቁርአን እየቀራን በትዕግስት የጠዋትና የማታ ዝክራችን እያደረግን ሰላት እየሰገድን ዱዓ እያደረግን እንቋቋመዋለን። ሱረቱል በቀራ በመቅራት፣ መቅራት ማይችል ሰው ማለት ነው ሱረቱል በቀራን በመክፈት ሌሎች የቁርአን አያዎችን አያተል ኩርሲ፣ ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ መሰል የቁርአን አያዎችን በማዳመጥ እየቀራን። አንዳንድ ሰው መቅራት አልችልም ምን ላድርግ ይላል። የምትችለውን ቅራ። ነገር ግን አንድ ሰው እድሜው 20 ምናምን ደርሶ ቁርአን መቅራት አልችልም ማለት ነውር ነው። ሰራተን ጊዜው አልሄደም፣ መቅራት አለብን። ጠይብ አላህ ይወፍቀን። አሁን በዚህ መልኩ እንጠቀማለን አልኳችሁ። እሺ በየቀኑ የምንጠቀመው ወይስ ምን ያክል ነው ሲባል ዛሬ እንጠቀማለን፣ ከዛ ነገ እንዘለዋለን፣ ከነገ ወዲያ እያልን 5 ቀን 7 ቀን ሊሆን ይችላል ማለት የምንጠቀመው። ጠይብ እንደ ህመሙ ማለት ነው። በአላህ ፍቃድ ትልቅ ለውጥ እናመጣባታለን። ወኢዛ መሪድቱ ፈሁወ የሽፊን፣ በታመምኩ ሰዓት የሚያድነኝ አላህ ነው አሉ ኢብራሂም ዓለይሂ ሰላም። አዎ አላህ ብቻ ነው የሚያድነው። ነገራቶች ሰበብ ነው የሚሆኑት። ነገራቶች አላህ ሲሻቸው አላህ ሲፈልጋቸው ሰበብ ይሆናሉ። አላህ ሰበብ እንዲያደርግልን ዱዓ እያደረግን ይህን እንጠቀም። በአላህ ፍቃድ ለውጥ እናመጣለን፣ ለውጥ እናመጣለን በአላህ ፍቃድ። በትዕግስት ተጠቀሙት። አላህ ጀለ ወዓላ ይወፍቃችሁ። በሰማነው የምንጠቀም ያድርገን። ሌላ ቀን በሌላ ቪዲዮ እንመጣለን። Comment ላይ እየገባችሁ ተሞክሯችሁን ጻፉ። Share አድርጉ ለወንድሞቻችን ለእህቶቻችን። ሩቃ ማለት ቀላል ነው። በማንም መታለል የለብንም። አላህ ጀለ ወዓላ በፈጠረልን ነገር መጠቀም አለብን። هذا والله أعلم وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله وبركاته.